በእርግጥም በሚያዝያ 2023 በሱዳን የእርስ በርስ ግጭት ሲከሰት አሁን ላይ የሆነ ያለው ይሆናል ብሎ ከቁብ የቆጠረ አልነበረም። በአፍሪካ ሰማይ ስርም በእርስ በርስ እልቂት የጥቁር ታሪክ መዝጊያ ሩዋንዳ ተደርጋም ተቆጥራ ነበር። 800 ሺዎችን እምሽክ ያደረገው የሩዋንዳ 1994 እልቂት ያልመከራቸው ጥቂት የአፍሪካ ሀገራት አሁንም ድረስ በእርስ በርስ እልቂት አዙሪት ሐረግ ተተብትበው ለንጹሐን የሰቆቃ ምንጭ ሆነዋል። በአሜሪካ ዩኒቨርሲቲዎች ጥናት መሰረትም ከሚያዝያ 2023 ወዲህ 130 ሺህ ዜጎቿን ለጥይት የጋበዘችው ሱዳን ሁነኛ መፍትሄን እንደናፈቀች ትገኛለች። በዚህ ለሚሊዮኖች መራብ፣ መፈናቀልና ስደት መንስኤ በሆነው የእርስ በርስ ግጭት የምዕራባውያን ከዘመኑ ጋር የተወዳጀ ጠመንጃ አስተዋጽኦ ከፍተኛ ቢሆንም አቅራቢዎቹ ሀይባይ አላገኙም። የተባበሩት መንግስታት ተከታታይ ያሳሰበኝ መግለጫ ከመውጣት ባለፈ የእርስ በርስ ግጭቱን ማስቆም አልቻለም። በግጭቱ እየረገፉ ካሉ ዜጎች በተጨማሪም በወረርሽኝ፣ በረሃብና በሕክምና እጦት ምክንያት ለሞት የሚዳረጉት ቁጥርም እያሻቀበ መሆኑን በሱዳን ያለው የሐኪሞች ቡድን መግለጫ ያሳያል። ለንጹሐን ሞት ተጠያቂው በቀዳሚነት የፈጥኖ ደራሽ ኃይሉ ይሁን እንጂ የሱዳን ጦር ኃይሎችን በተመሳሳይ ተወቃሽ ነው። በሀገሪቱ ያለው ሁኔታ ከመቼውም ጊዜ በላይ አሳሳቢ በሆነበት ሁኔታ የፈጥኖ ደራሽ ኃይሉ የግጭቱን ዕድሜ የሚያራዝም ውሳኔ ይፋ አድርጓል። ውሳኔው የቡድኑ አዛዥ መሐመድ ሀምዳን ዳጋሎ በሱዳን የትይዩ መንግስት መሪ ሆነው ቃለ መሐላ መፈጸምም ሆኗል። ይህ እርምጃ አስቀድሞ ቡድኑና በርካታ አጋር ቡድኖች በሱዳን ውስጥ ትይዩ መንግስት ለመመስረት መፈራረሙን ተከትሎ የተፈጠረው ውግዘት የሚያቃልል ነው። ጉዳዩ በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። የረጅም ጊዜ የገዢው የቀድሞው ፕሬዝዳንት ኦማር አልበሽር መንግስት የሚያጋጥመውን ህዝባዊ አመፅ ለማብረድ እንዲያገለግሉት የፈጠራቸው ፈጥኖ ደራሽ ኃይሎች በአሁኑ ጊዜ ከሀገሪቱ ጦር የሚነጥቋቸው ከተሞችም ተበራክተዋል። እነዚህ ኃይሎች በአውሮፓውያን 2000 በዳርፉር ግዛት ውስጥ በጦርነት የተሳተፉት የጃንጃዊድ ሚሊሻዎች ናቸው። ስማቸው ከከባድ የሰብአዊ መብት ጥሰት ጋር መያያዝ የተለመደ ሆኗል። በዓለም አቀፉ የወንጀለኞች ፍርድ ቤት በዳርፉር የሚገኙ የሚሊሻ መሪዎችና የመንግስት ተወካዮችን በጦር ወንጀሎችና የዘር ማጥፋት ወንጀል ክስ አለባቸው። በተለይም ለፈጥኖ ደራሽ ኃይሉ መፈንጫ የሆነችው ዳርፉር ለንጹሐን የዘውትር እልቂት ማዕከልም ሆናለች። በቅርብ ሳምንታት ውስጥ የፈጥኖ ደራሽ ኃይሉ የረጅም ጊዜ ከበባውን በማባባስ ብዙ የህዝብ በሚበዛባቸው አካባቢዎች በከተማው አውሮፕላን ማረፊያና ረሃብ ባጠቃው የአቡሾክ መጠለያ ጣቢያ ጥቃት አድርሷል። አሁንም እየሰሩ ያሉት ጥቂቶች ሆስፒታሎች በተደጋጋሚ በቦምብ ተደብድበዋል። በአካባቢው የሚገኘው የፖሊስ ዋና መስሪያ ቤት በቡድኑ ተይዟል። የቡድኑ አዛዥ መሐመድ ሀምዳን ዳጋሎ የሱዳን ትይዩ መንግስት መሪ በመሆኑ ቃለ መሐላ የፈጸመባት ግዛትም ናት። በፈጥኖ ደራሽ ኃይሎች የሚመራው የሱዳን መስራች አሊያንስ በወጣው መግለጫ ዳጋሎ በምዕራብ ሱዳን የደቡብ ዳርፉር ግዛት ዋና ከተማ በሆነችው ኒያላ ቃለ መሐላ ፈጽሟል። አብዱልአዚዝ አደም አልሂሉ ደግሞ የዳጋሎ ምክትል ሆነው ቃለ መሐላ ፈጽመዋል። ቡድኑ ያቋቋመው ትይዩ መንግስት ዓለም አቀፍ ህጋዊነትን ለማግኘት ወደፊት በሚደረጉ ድርድር ላይ የመደራደር አቅሙን ለማሳደግና የሱዳን ወታደራዊ ባለስልጣናትን እንቅስቃሴ ህጋዊነት ለመቃወም ያስችለዋል። የራሱን አስተዳደር በማዋቀር እንደ ህጋዊ የፖለቲካ አካል እውቅና ማግኘትን ዓላማ ያደረገው ቡድኑ በሱዳን የአስተዳደርና የወደፊት አቅጣጫ ላይ ተጽዕኖ መፍጠር ፍላጎቱ መሆኑን አንጸባርቋል። አስቀድሞ በየካቲት ወር ፈጥኖ ደራሽ ኃይሉ እና በርካታ አጋር ቡድኖች በሱዳን ውስጥ ትይዩ መንግስት ለመመስረት በኬንያ ውስጥ የፖለቲካ ቻርተር ሲፈራረሙ እርምጃው ተወግዟል። የተባበሩት መንግስታት የጸጥታው ምክር ቤት በቡድኑ በተያዙ አካባቢዎች የሱዳንን ሉዓላዊነት፣ ነጻነትና የግዛት አንድነትን በመጣስ ትይዩ መንግስት መቋቋሙን ውድቅ አድርጓል። በተለይም እርምጃው 14 ሚሊዮን ሰዎች በተፈናቀሉባት በአሜሪካ ዩኒቨርሲቲዎች ጥናት መሰረትም 130 ሺህ ሰዎች በተገደሉበት ሱዳን ግጭቱን የሚያስቀጥልም ያደርገዋል። በአሁኑ ጊዜ የሱዳን ጦር በመጋቢት ወር ከፈጥኖ ደራሽ ኃይሎች በወሰዳት ዋና ከተማ ካርቱም ላይ ቁጥጥር እያጠናከረ ነው። ፈጥኖ ደራሽ ኃይሉ ደግሞ አብዛኛውን የዳርፉር ምዕራባዊ ክልልና የኮርዶፋን ግዛት ይዟል። በተለይም ቡድኑ የሰሜን ዳርፉር ዋና ከተማ ኤልፋሽርን መክበቡን ቀጥሏል። በኤልፋሽርና በአቅራቢያው በሚገኙ የመጠለያ ጣቢያዎች ላይ ጥቃቱንም ጨምሯል። ይህንኑ ተከትሎ የአቡሹክ መጠለያ ጣቢያን ጨምሮ በዳርፉር ዙሪያ ያሉ 190 ሺህ ሰዎች ደህንነቱ የተጠበቀ መጠለያ ጠይቀዋል። አሁንም ቢሆን ቡድኑ በአብዱልአዚዝ አልሂሉ ከሚመራው የሱዳን ህዝቦች ነጻ አውጪ ንቅናቄ ሰሜን ጋር በመተባበር በኮርዶፋን ይዞታውን ለማስፋት እየሰራ ነው። ቡድኑ ኤልፋሽር ከተማን የህፃናት የስቃይ ማዕከል በማድረግ በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍም ይወነጀላል። አብዛኞቹ ህጻናት በተመጣጠነ የምግብ እጥረት እየተሰቃዩ ይገኛል። በኤልፋሽር አቅራቢያ ቡድኑ በሚቆጣጠረው በሜሊሊት ከተማ ውስጥ ከሚገኙት ህጻናት አንድ ሶስተኛ ያክሉ ከፍተኛ የተመጣጠነ ምግብ እጥረት አለባቸው። ወዲህ ደግሞ የኮሌራ ወረርሽኝ በሰፊው የዳርፉር ክልል ያለውን ሰብአዊ ቀውስ እያባባሰው ነው። ወረርሽኙ ከተረጋገጠበት ሰኔ 2025 ወዲህ በአጠቃላይ 9143 ሰዎች በቫይረሱ ተይዘው የ382 ሰዎች ሞት ተመዝግቧል። የዓለም ጤና ድርጅት በ18 የሱዳን ግዛቶች ውስጥ የኮሌራ በሽታ መኖሩንም አረጋግጧል። የተባበሩት መንግስታት ድርጅትና ሌሎች መንግስታዊ ያልሆኑ ድርጅቶች ሰብአዊ ድጋፍ ለማቅረብ በመንገድ መዘጋት ምክንያት ወደ ዳርፉር ግዛት አይደርሱም። የዓለም ምግብ ፕሮግራም በሰሜን ዳርፉር ለሚገኙ አቅመ ደካሞች የጥሬ ገንዘብ ድጋፍም ያደርጋል። በሰሜን ዳርፉር የተባበሩት መንግስታት የምግብ አቅራቢ ሰው አልባ አውሮፕላን መመታት በረድኤት ተቋማት ላይ ያለውን ስጋትም ከፍ አድርጓል። ጥቃቱን በማድረስ ሁለቱም ተፋላሚ ወገኖች ተጠያቂ ሆነዋል። ቀደም ሲል የተባበሩት መንግስታት ድርጅት ኃላፊ በሱዳን በኤልፋሽር ላይ ያለውን ጥቃት እንዳሳሰባቸው መግለጻቸውም ይታወሳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሱዳን ሰሜን ዳርፉር እየተባባሰ የመጣውን ጥቃት አሳሰበኝ ባሉበት መግለጫ የፈጥኖ ደራሽ ኃይሉን የሚያደርሰውን ጥቃት አውግዘዋል። የፈጥኖ ደራሽ ኃይሉ በኤልፋሽር ላይ ያደረሱት ያልተቋረጠ ጥቃት ዋና ጸሐፊውን ማስደንገጡንም በቃል አቀባያቸው በኩል ይፋ ተደርጓል። በመግለጫው ቡድኑ ኤልፋሽርን በመያዝ በመቶ ሺዎች የሚቆጠሩ ንጹሐን ዜጎች አደጋ ላይ መጣሉን ጠቁመዋል። ከቅርብ ሳምንታት ወዲህ አካባቢው ተደጋጋሚ ጥቃቶች እንደደረሰበትም ገልጿል። ካለፈው ነሐሴ 19 ጀምሮ የተባበሩት መንግስታት ድርጅት በኤልፋሽር አካባቢ ቢያንስ 125 ንጹሐን ዜጎች መገደላቸውን አስታውቋል። ጉተሬዝ የዓለም አቀፍ የሰብአዊ መብት ሕግ ጥሰቶችና ትንኮሳዎችን በተመለከተ ስጋት እንዳደረባቸውም ገልጸዋል። በዚህ ሁኔታ ለዜጎቿ የሰቆቃ ምንጭ በመሆን በዓለም ዙሪያ የሰብአዊ ቀውስ ማዕከል ተደርጋ የምትወሰደው ሱዳን ተፋላሚዎቿ ለሌላ እልቂት የሚያዘጋጃቸውን እርምጃ እየወሰዱ ይገኛል። የዓለም አቀፍ የሰብአዊ መብት ተሟጋች የተማጽኖ ድምፅም ከቁብ የቆጠረው የለም። ዜጎች የሚጠይቁት የሰላም ጉዳይ በጥያቄ ምልክት ውስጥም ይቆያል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ ሞደርን ዲፕሎማሲ፣ አናዶሉና አልጀዚራን በዋቢነት ተጠቅመናል።